አንቺ እግዚአብሔርን አዛኝቷን ማርያምን እያልሽ ማለት ነው። የአረብን ሀገር ሴት በጣም ነው የምትሸውጁ።
ቤቲሾ subscribe በማድረግ ቤተሰብ ይሁኑ። ቤቲሾ like, share, subscribe ያድርጉ። ቤቲሾ ለወዳጅ ዘመዶ ያስተዋውቁ። ቤቲሾ።
ሰላም ሰላም guys፣ እንዴት ናችሁ? ሰላም ናችሁ? የ YouTube ቤተሰቦች እንዲሁም ዓለም ላይ ሆናችሁ የምትከታተሉን፣ ዛሬ ይዤላችሁ የመጣሁት ማለት እውነቱን እያወቅኩ እንዴት ዝም ልበል? ስለ ትርንጎና ስለ እመቤት ካሳ ስለተገናኙበት ነው ዛሬ የምነግራችሁ ማለት ነው። እመቤት ካሳ መግለጫ ስትሰጥ የሰውየውን ስም አልገለጸችም። እመቤት ካሳ መግለጫ ስትሰጥ የሰውየውን ስም አልገለጠችም። ለምን የሰውየውን ስም እንዳልገለጠች እሱን ወደኋላ ነግራችኋለሁ። ትርንጎ ደግሞ እንደተናገረችው ከሆነ እመቤት ካሳ አገናኘችኝ፣ የእመቤት ካሳ ማናጀር ነው። ማንኛውም ሰው የማያነብ የማይጽፍ ከሆነ የሰውን ሕይወት ለማበላሸት ኃላፊነት መውሰድ የለብንም። እመቤት ካሳ አታነብም፣ አትጽፍም። የእሷ YouTube ራሱ በጣም view ይታይላታል፣ viral አለው። ግን ስንት ብር እንደቆጠረ፣ አንድ ቪዲዮ ስንት ዶላር እንደቆጠረ፣ ስንት view እንደታየ አታውቀውም። እውነት ለመናገር ከሆነ እመቤት ካሳ ለራሱ ድምፅ ያስፈልጋታል። እኔ ድምፅ እንሆናት እያልኩ አይደለም፣ ግን እንደ አንዲት እናት ወይም ደግሞ ልጆቿን እንደምታሳድግ እናት እንደሚሰማኝ ሰውየው ሰውየው ለምን ትላላችሁ? ከእመቤት ካሳ መልስ ከሰጠችበት ላይ አብርሽ ቄረው comment ጽፏል፣ አይቻለሁ። አብርሽ ቄረው ሰውየውን ታውቀዋለህ፣ እኔ እነግርሃለሁ። ሰውየው እኔም አንተም እናውቀዋለን። እመቤት ካሳ አዲስ አበባ ላይ እመቤት ካሳ፣ ገኒ ጅንዝቢል ከዚህ ሰውዬ ጋር ኮሚሽን አብረው ይሰሩ ነበረ። ገኒ እጇን አነስታለች። ያው ገኒ ታውቋታላችሁ፣ ከሰው ጋር ፍቅር ትሆናለች፣ ወዲያው ነው የምትጣላ። ከሰው ጋር ፍቅር ትሆናለች፣ ወዲያው ነው የምትጣላ። ከሱ ጋር ተጣልታ እጇን አነስታለች። የነቃልን YouTube፣ የእመቤት ካሳን YouTube በቃ ማለት እመቤት ካሳ ወደ social media መታ ልጅቷን የሆነ ነገር እንደዚህ አገናኝታት contact አድርጋት ስልክ አላነሳም። እኔ ልንገራችሁ፣ እውነት ለመናገር እመቤት ካሳ የዛሬ 4 ዓመት ነው 3 ዓመት አካባቢ ስታለቅስ ከሀና ዮሐንስ interview አርጋት ስታለቅስ እኛ በዛን ሰዓት ስደት ላይ ነበርን። እኛ ነው ያነሳናት። በቃ ሰውን ሰው ነው የሚያነሳው፣ አለቀ። ከእግዚአብሔር በታች ማለት ነው። እሷ ግን እንደማታነብ እንደማትጽፍ እያወቀች ኃላፊነት መውሰድ ጥሩ አይደለም። ይህ ልጅ ሱራፌል ይባላል። እኔ ስሙን ፍርጥ አድርጌ ነው የምነግራችሁ። ሱራፌል ይባላል። ከአሁን ቀደምም የገኒን ጅንዝቢል YouTube ሲያስለቅሳት ነበረ። አላቅም ሲያስለቅሳኝ ነበር አስተካክልልኝ ስትል እውነትም ውስጥ ሱራፌል የሚል ከውስጥ አግኝቻለሁ ማለት ነው። ከኔ ጋርም አውርተናል በስልክ። ግን ደግሞ ቢያንስ አሁን ገኒ ግለሰብ ናት፣ ወጥታ ገብታ ሰርታ የምትበላ ሰው ናት። ችግር የለውም። እንዲሁም አፏም ስለማያርፍ ይባል። ትርንጎ እስኪ በእግዚአብሔር እስኪ በእናታችሁ አሁን ትርንጎ ሁለት ልጅ ይዛ መንታ ልጅ ይዛ ሰው የበደላት ሰው፣ የስደት እህታችን አፏ ቁጥብ ጭዋ የሆነች ልጅ እርዱኝ እያለች ወጥታ እንዴት ነው ገንዘብ እኮ እርዱኝ አላለችም። Subscribe አድርጉልኝ፣ እግዙኝ፣ view ይታይልኝ፣ እዩልኝ ነው ያለችው። እንዴት እንደወሰደባት ልንገራችሁ። እኔ ከትርንጎ ጋር ቃል በቃል አውርተናል። አልፈራሁም፣ ነግሬያታለሁ። የወሰደብሽ ሱራፌል ይባላል፣ ለምን ትደብቂያለሽ ብያታለሁ። አዎ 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 አለች። የወሰደብሽ ሱራፌል ይባላል፣ እኔ ያውቀዋለሁ። ይሄ ሱራፌል አድነው፣ ይሄ ማነው ማነው የሚባሉት ማለት ነው እንዳለ አብርኮ ምናምን የሚባሉት ሌቦች ናቸው። እዚህ ጋር ኮሚሽን የሚሰሩት አብረው ገኒና እመቤት ካሳ ነበሩ። አሁን ገኒ ራሷን አንስታለች። አላቅም ዙራ ከተመለሰች አላቅም፣ I don't know። ግን እመቤት ካሳ አዳምጪ፣ እንዳንድ እናት አዳምጪ በደንብ ይህን መልእክት ከሰማች። ለነገሩ አንቺ እግዚአብሔርን አዛኝቷን ማርያምን እያልሽ ማለት ነው። የአረብን ሀገር ሴት በጣም ነው የምትሸውጁ። መግለጫ ስትሰጭ እንኳን፣ መልስ ስትሰጭ እንኳን እንዲህ ስርፍፍ ያለ ሽፎን ለብሰሽ ሽፎኑን ለማስተዋወቅ ነው የመጣሽው። ገብቶሻል? ልጅቱ ግን አንጀቷ አሯል። 100 ዶላር ቆጠረ። 100 ዶላር ቆጥሮ ስቱዲዮ ላይ አይተዋለች። ይቺ ልጅ የተማረች ናት። 100 ዶላር ቆጥሮ ያንን 100 ዶላር መቼ ይልክልኛል እያለች ስትጠብቅ ዶላሩ ምልክት ጠፋ። ስቱዲዮ መግባት አትችልም። እኛ ስለ ዩቱብ እናውቃለን፣ ጠንቅቀን እናውቃለን። ከዛ ልክ ለምንድን ነው ስቱዲዮ ላይ ዶላሩ ይታይ ነበር ጠፋ፣ ስቱዲዮ ላይ አያስገባኝም ለምንድን ነው ብላ ስትጠይቀው ችግር የለም ይስተካከላል ብሎ ፍቃድ ስጭኝ አላት አይደለ? Yes no የሚል መጣ። Yes የሚለውን ንኪ ብሎ yes የሚለውን ነክታ ፍቃድ ስትሰጠው ቻናሉን ወሰደ ማለት ነው። ይህ ልጅ የእመቤት ካሳ ወንድም የሚሰራበት ቪዲዮ የሚሰራበት ቻናል የትርንጎ ቻናል ነው። አስረግጬ ነው የምነግራችሁ። ልክ የትርንጎ ቻናል ጠፋ እንደተባለ የእመቤት ካሳ ወንድም ቻናል ነው ተብሎ መጣ። ስለዚህ እመቤት ካሳ ተይ፣ ልጅ አለሽ፣ ወንድ ልጅ አለሽ፣ ነገም ልትወልጅ ትችያለሽ። አንቺም አባት የሌለው ልጅ ነው እያሳደግሽ ያለሽው። አባት የሌለው ልጅ እኔ በጨዋ መልኩ ነው እያናገርኩሽ ያለሁት። ወንድምሽ የእመቤት ካሳ ወንድም ነኝ ብሎ ዩቱብ ቢከፍት እናሳድገዋለን። አንቺ ግን መልስ ለመስጠት ከጫጉላ ቤት የወጣሽ ሙሽራ መስለሽ ሽፎን ለብሰሽ ነው። እኛ እኮ ሽፎን ሽጠን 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 ደክሞን ትተነዋል። አሁንም እየሸጥን ነው፣ ግን አናካብድም። ስብና ይኑርሽ። ይህን ነገር ብናገርሳ የኔ ዩቱብ ባጣሳ እያልሽ ነው አይደለ? ዩቱብ ሺ ከእሱ ጋር እንዳለ እናውቃለን። በአንቺ account አይደለም ብሩ የሚገባልሽ፣ በሰውየው account የሰውየው የደብተር ባንክ ቁጥር ተሞልቶ ከዛ ወደ እሱ account ከገባ በኋላ ብሩ message የሚገባው በኢሜል ነው። ማንኛውም YouTuber ታውቃላችሁ፣ message የሚገባው በኢሜል ነው። በኢሜል ይገባል። ኢሜል ላይ ብር ልኬልሻለሁ ብሎ message ልክልሻል ጎግል። ብሩ የሚገባው በማናጀርሽ ነው። ማናጀርሽ ደግሞ ሱራፌል ነው። በማናጀርሽ ይገባል። በማናጀርሽ ከገባ በኋላ የካሜራማን፣ የ editor፣ የቅንብር ምናምን ምናምን ተብሎ ተቆራርጦብሽ ተቆራርጦብሽ የሰራሽውን ስለማታውቂ፣ ስለማታነቢ፣ ስለማትጽፊ transfer ያደርግልሻል። ይሄ ነው የገባልሽ ብር ይልሻል። ያነ የገባልሽ ብር ደግሞ አብረው ይካፈሉሻል ማለት ነው። ሁለት ጊዜ ነው የሚካፈሉሽ። እኔ ጥንቅቅ አድርጌ ነው የማውቀው። አንቺ እንደምትሰሪው፣ እንዳንቺ view እይታ፣ እንዳንቺ የሰው መውደድ እንዳለሽው እስካሁን ቤት ትገዢ ነበር፣ መኪና ትገዢ ነበር፣ ብዙ ነገር ታረጊ ነበር። አንቺ እኮ ድሮ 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 ታምሬ የፍፄ እህት ታምሬ ስታስለቅስሽ እኛ ነበር ድምፅ የሆነልሽ ማለት ነው። እኛ ድምፅ ሁነን እናንሳት በቃ ችግር የለውም ተብሎ በአንዴ subscribe ሽ ተነስቶ ሰው የሆንሽው። አሁንም ቢሆን በነገራችን ላይ አንቺ ሰው share አድርጉልኝ ቪዲዮ ሲሉሽ 10,000 ብር ትጠይቂያለሽ። ለ share ብር ይጠየቃል? አይጠየቅም። ነውር ነው። እኔ ዝም ብዬ አይደለም የማወራው፣ በማስረጃና በመረጃ ነው። ዝም ብዬ ዶቅዶቅ ብዬ አላወራም። ይሄ ዩቱብ ነው፣ ተጭኖ የሚቀመጥ ነው። ግን እመቤት ካሳ አገናኝተሻል፣ ማስታረቅ አለብሽ። ከጎኗ መቆም አለብሽ። ሽፍንፍን አዛኒቷን ማርያምን ገብርኤልን ውሸታም ሰው መሐላ ያበዛል። በቃ የሚዋሽ ሰው መቼም ቢሆን መሐላ ነው የሚያበዛው። የማይዋሽ ሰው ደግሞ አንዴ ከተናገረ ተናገር ነው። 20 ጊዜ ማልሽ ሰማነሽ። ግን ጠበልን መሸሸጊያ አታርጉ። ውሸት ይሄ fake ስራ አትስሩ። እናንተ ሰውን ብትሸውዱ ህሊናችሁን መቼም መሸወድ አትችሉ። እግዚአብሔር ልብንና እንኩላሊትን የሚመረምር ፈጣሪ እያለ እናንተ ሰውን ልሸውዱ አትችሉ። መልካም ስራ ለራስ ነው። ባቄላ ዘርተሽ ጤፍ ልታጭጅ አትችይም። ባቄላ ዘርተሽ ባቄላ ነው የምታጭጂው። ጥሩ ነገር ከዘራሽ ጥሩ ነገር ታጭጃለሽ። አንቺ ለጊዜው በልተሽ ተጫውተሽ ዘለሽ ልጁን አስደስተሽ ምናምን ልታልፊ ትችያለሽ። ነገ ግን ልጅሽ እሳት እያጨደ ነው የሚኖረው። እኔ አሁን እያወራሁት ያለሁት ወይም ደግሞ ይህን መልእክት እያስተላለፍኩ ያለሁት እንደ አንዲት ስደተኛ እህትና እንደ አንዲት ልጅ ወልዳ እንደምታሳድግ እናት ነው እያወራሁት ያለሁት። ገብቶሻል? ዩቱብ ማለት ህይወት ነው። እኔ ዩቱቤን ይችን ይከሉኛል እንጂ ዩቱቤን አሳልፌ ለሰው አልሰጥም።
ዩቱቤን የወሰደብኝን ሰው ራሱ ይህን ቆርጠዋለሁ እንጂ አርፌ አልተኛም። ምክንያቱም ዩቱብ ማለት ልጃችን የምናሳድግበት፣ የቤት ክራይ የምንዘጋበት፣ እግዚአብሔር ይመስገን እኔ ከቤት ክራይ ነፃ ነኝ እንጂ የቤት ክራይ የምንዘጋበት፣ በጣም ሆዳችን የምንሞላበት፣ ከፈለግነው ቦታ የምንሄድበት፣ የምንዝናናበት ነው። እኔ እግዚአብሔር ይመስገን ይህን ቤት የሰራሁት በዩቱብ ነው። እኔ እንዳንቺ ደደብ አይደለሁም። አነባለሁ፣ እጽፋለሁ። በጣም ብዙ እህቶችን ዩቱብ ራሱ የተጭበረበሩ አስመልሻለሁ። በጣም ብዙ እህቶችን ዩቱብ እየከፈትኩ YouTuber አድርጊያቸዋለሁ። ለምን? እኔን ስለጠቀመኝ፣ ከወደቅኩበት ያነሳኝ ዩቱብ ስለሆነ። ይቺ ትርንጎም ባሌ ከበደለኝ በላይ፣ ካስቀየመኝ በላይ፣ ካስከፋኝ በላይ ዩቱቤን እንደተወሰደ ተስፋ ቆርጫ አላቅም ብላለች። አልቅሳብሻለች። እሷ ብቻ ሳትሆን የልጆቿ ጉሮሮ፣ የልጆቹ እንባ። አንተ ማናጀር ተብዬውም ማለት ነው። ልጆች አሉ፣ ልጆች አሉ። ጠንቅቄ ነው የማውቀው። እኔ ዝም ያልኩት ዝም ብዬ ነው። ልጆች አሉ። ልጆችህ ነገ እሳት ሲያጭዱ ነው የሚኖሩት። አንተ ከርስህን ሞልተህ፣ ጥሩ ልብስ ለብሰህ፣ ጥሩ ጫማ ለብሰህ፣ ጃምቦህን እየጠጣህ ልታልፍ ትችላለህ። ጥሬ ስጋህን እየበላህ። ልጆችህ ነገ ደግሞ የሰው እጅ እያዩ፣ እየተራቡ፣ በባዶ እግራቸው እየሄዱ፣ ልብሳቸው ከላያቸው ላይ እያለቀ እሳት እያጨዱ ይኖራሉ። እሳት በቃ አንተ ያቀጣጠልከውን እሳት እነሱ እያጨዱ፣ አንተ የዘራኸውን መርዝ እነሱ እያጨዱ ይኖራሉ። ልጅ ያለው ሰው፣ ሰው የሆነ ሰው፣ በሃይማኖት የሚመራ ሰው ይህን አያደርግም። እንዲሁ ከላጤ አድርጉት፣ ችግር የለም። ላጤ ሀይ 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 ብላ ሰርታም ታመጣለች፣ ችግር የለም። ይቺ በሆዷና በጀርባዋ ልጅ አዝላ የሰራችውን ዩቱብ ችግር የለም ክፈቺ፣ አንቺን ሰው ስለሚያውቅሽ ትፈምሻለሽ አይባልም፣ አይባልም። እውነት ትዘገያለች፣ ውሸት ደግሞ ትፈጥናለች። አንተ የእመቤት ማናጀር፣ እኛ እናውቃለን። ያው ማናጀር ስላልክ ነው እንጂ እኔ ዩቱብ ማናጀር የሚባል ነገር አይቻለቅም። ማናጀር እያሉ ራሳቸውን ያካብዳሉ እንጂ ዩቱብ ራሱ ማናጀር አለው። ዩቱብ ሰራተኞች ማናጀር ናቸው። ማናጀር የሚባል ነገር የለም። አትዋሹ፣ አትበጥረቁ። የአረብ ሀገርን ሰው አትሸውዱት። ማናጀር ምናምን እያላችሁ ማናጀር የትኛው ድርጅት ተቀጥረ? አንተ ዩቱብ company ቀጥሮሃል? የከሌን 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 ዩቱብ ማናጀር አድርግ ብሎ ማናጀር ሹሞሃል? ማናጀር ማለት ምን ማለት እንደሆነ ልንገርህ። የአንድ ድርጅት ስራ ሰራተኞችን መቆጣጠር ማለት ነው ማናጀር ማለት። እናውቃለን፣ ብንናገር እናልቃለን ሆነ እንጂ እኔ ደግሞ እንደ አንዲት ኢትዮጵያዊ እናት ሁሉን ፍርጥርጥ አድርጌ ነው የምናገረው። ማናጀር ማለት አንድ ሀብታም ድርጅት ካለው ወደ 10 ሰራተኛ ወይም አምስት ሰራተኛ የሚያስተናግድ ከሆነ ስድስተኛው ወይም ደግሞ 11ኛው ሰራተኛ ማናጀር ሆኖ ይቀጠራል። ስንት ሰዓት ገባ፣ ስንት ሰዓት ወጣ፣ ማን ደሞዝ ወሰደ፣ ማን ፍቃድ ወሰደ፣ ማን በሰዓት አልገባም፣ ይህ ማናጀር ይባላል። አንተ የዩቱብ ማናጀር የምትባለው ምን ስለሆንክ? አንተ ዱቄታ ምን ስለሆንክ? ምንም ሳታቅ፣ ምንም ሳታቅ ያልተማሩትን ሰዎች እየቀለፍክ እየበላህ እንዲው ማን ይሙት እስኪ በእናትህ ካልተማረ ሰው ወስደህ፣ ከማያነብ ከማይጽፍ ሰው ወስደህ ይዋጥልሃል? ግን ይስማማሃል? እንዲው ጊዜ እኮ አጭር ናት። Life short ብሏል ፈረንጅ። ጊዜ እኮ አጭር ናት። ይችን አጭር ጊዜ ከፈጣሪያችሁ ጋር ታርቃችሁ አትሞቱም? እያያችሁ አይደለ እንዴ? ሰማይ ጠቀስ ሰማይ ጠቀስ የሆነ ህንፃ ውድም ሲል እንኳን ይሄ እንዲሁ ብትበላ ብትበላ በወር 100,000 ብር ትበላለህ። እንዲሁ ለትንሹ ነገር የምትልከሰከሱ ለምንድን ነው? ስትልከሰከሱ ደግሞ ሰው ምረጡ። አሁን ከትርንጎ የሚወሰድ ሆኖ ነው። እኔ ትርንጎን ቃል በቃል አውርቻታለሁ። ቃል በቃል የወሰደብሽ እንደዚህ እንደዚህ አድርጎ ነው ስላት፣ አዎ፣ እንደዚህ እንደዚህ ብሎ ነው፣ አዎ፣ እንደዚህ እንደዚህ በይ አለሽ፣ አዎ አለች። እከሌ ነው የሚባል፣ አዎ አለች። ቃል በቃል አውርቻታለሁ። ስለዚህ ተው ተው፣ ማናጀር ነው እንትኔ ነው editor ኤ ነው ምናምን። ዩቱብ እኮ የምትለቁት ነገር ሰው ይሳብ እንጂ ይታያል። የምን ማናጀር ነው የሚያስፈልገው? ዩቱብ የራሱ manager፣ company ዎች የራሳቸው ማናጀር እኮ አላቸው። የራሳቸው የእኛን ዩቱብ የሚቆጣጠሩ እኮ ማናጀሮች አሉ። አንተ ምን ቤት ነው ማናጀር የምትሆነው? ዩቱብ company አንተን ቀጥሮሃል? አልቀጠረህም። ጎግል ቀጥሮሃል? አልቀጠረህም። አንተ ዋትሳፕ በ3 ቀን የምትመልስ ሰውዬ፣ በ2 ቀን የምትመልስ ሰውዬ፣ ጠዋት የተላከልህ መልእክት ማታ የምትመልስ ሰውዬ ምኑ ነው ማናጀር የምትባለው አንተ? ምን ነው M11 ነው የምትጠቀመው ስልክ ራሱ ምንህ ነው ማናጀር የሚመስለው?
ላፕቶፔ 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 ላፕቶፕ ብርቅ ነው እንዴ? 20,000 ብር እኮ ነው ላፕቶፕ። ስልክም 20,000 ብር ነው። 50,000 ብር ስልክ አለ። እንዲሁም ላፕቶፕ 20,000 ብር አለ፣ 30,000 ብር አለ። ምናችሁ ነው እናንተ ማናጀር? ማን የሾማችሁ ማናጀር የምትሉ? Okay፣ እመቤት ካሳ ስላልተማረች፣ ስለማትጽፍ፣ ስለማታነብ ሁላችንም እናውቃታለን። ምን ያደርግልኛል የቁመናው ማማር፣ ምን ያደርግልኛል የመልኩ መደርደር፣ ደህና ይሁንልኝ የታችኛው መንደር ብላ ፍፄም ጋር ፍፄ ዳኛ በነበረበት ጊዜ እንደዛ ብላ ዘፍና፣ አንዳንዴ ፋርነት ወይ ይፈምስሃል ወይ ይገልሃል።
ሸጋ እኮ ሸጋ ነው። እኔም አውቀዋለሁ፣ ሸጋ ነው። አዎ፣ ቁመቱ ምኑ ሸጋ ነው። ምን ያደርግልኛል የቁመቱ ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር።
በቃ ፋርነቷ ለወጣት። እንደዛ ብላ እንትናለች። ከእህቱ ጋር አገናኘት። ታምሬ ጋር እየሰራች እያለ ታምሬም በቃ እንትን አረገቻት። የሆነ ስላልተዋጠላት ተጣሉ። መቼም አንዳንዴ ያልተማረ ሰው የሚጠቅማችሁን ሰው አያውቅም። ተጣሉ። ሲጣሉ ሰቅሰቅ ብላ ስታለቅስ ሀና ዮሐንስ ይዛት መታ ሚዲያ ላይ ስታለቅስ፣ እኛ በዛን ሰዓት ዱባይ ነበርነ። በ group ም እየተሰበሰብነ ቪዲዮዋን share እያደረግን like አርጉላት፣ view ይታይላት እያልን 24 ሰዓት አንዴ በ data አንዴ በዋይፋይ እያየንልሽ አሳደግንሽ። ለምን ያንን ረሳሽ ነው እመቤት ካሳ? ለምን ያችን ነገር ለምን ረሳሽ? ለምን ይህ ነገር ሲሆን ለህዝብ ወጥተሽ አልተናገርሽም? አሁን እኔ ነኝ ያገናኘኋቸው። አላውቅም፣ አልጽፍም፣ አላነብም። ታውቃላችሁ ዘመዶች፣ ግን እርዷት፣ እኔ ነኝ ያገናኘኋት። ዩቱብ እንዴት ነው money የሆነ ዩቱብ ተበላሸ፣ የሆነ ነገር ተፈጠረ፣ መቼም አይበላሽም። ዩቱብ ከመጀመሪያ ነው የሚበላሸው። ከተበላሸም ደግሞ ከመጀመሪያ ነው እንጂ money ከሆነ በኋላ 100 ዶላር ከቆጠረ በኋላ ሊበላሽ አይችልም። ዩቱብ ሊበላሽ አይችልም። በቃ ወስደኸዋል፣ ወስደኸዋል። ለእመቤት ካሳ ሽጠህላታል፣ ሽጠህላታል። የእመቤት ካሳ ወንድም ይጠቀምበታል፣ ይጠቀምበታል። አራት ነጥብ ነው ይህን የምናገረው ማለት ነው። አራት ነጥብ። ለምን እኔ ስለማውቅ አውቃለሁ። ስለ ዩቱብ ጥንቅቅ አድርጌ ነው። ምክንያቱም እኔ ስራ የለኝ፣ የወር ደመወዝተኛ አይደለሁ፣ መንግስት ሰራተኛ አይደለሁ፣ ነጋዴ አይደለሁ። የው ልብስ ነው የምሸጠው። ልብስም አንዳንዴ ነው የሚሄደው፣ ሁላችሁም ታውቃላችሁ። ግን በዩቱቤ ነው የምስተዳደረው እኔ። አንድ አይሉ ሶስት ዩቱብ ነው ያለኝ፣ ሶስት ዩቱብ ማለት ነው። በሶስቱ ዩቱብ ልጆችን ሙልቅቅ አድርጌ ድልቅቅ ያለ ቤት ነው የምኖረው በዩቱብ ማለት ነው። ስለዚህ ዩቱብ እንደሚሰራ እንደሚጠቅም ስለምታውቁ ምስኪኖችን እንደዚህ እያደረጋችሁ እያጭበረበራችሁ ገደል ትከቷቸዋላችሁ፣ ታስለቅሳላችሁ። ጥሩ አይደለም። ህግ፣ የኢትዮጵያ ህግ ስለ ዩቱብ አያውቅም። ሂዳችሁ ፖሊስ ጣቢያ እንደዚህ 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 ብትሉ ምኑን ያውቀዋል? ምንም አያውቅም። ያንተን ፋይል ገብቶ ላፕቶፕ ከፍቶ ሲጎረጉር መቼ እንደዚህ እንደዚህ አይልህም። በቃ ተወሰደ ተወሰደ ነው። ይህን ደግሞ የሚዳኙት በቃ እንደዚህ social media የሚጠቀሙ ሰዎች፣ ዩቱብ የምትጠቀሙ ሰዎች ድምፅ ሁኑና የትርንጎን ዩቱብ አስመልሱላት። ዩቱቡ አልተበላሸም፣ የሚመለስበት መንገድ እንፈልጋለን ምናምን no አይደለም፣ እየተሰራበት ነው ያለ ዩቱቡ። Store ውስጥ አስቀመጥከው፣ የእሷን ቪዲዮ store ውስጥ አስቀምጠህ ከዛ ስም ቀየርክ። አሁን እየሰራችሁበት ነው ያላችሁ። ሰው ቪዲዮ ይሰራል፣ አንተ edit ታረጋለህ፣ ትፖስታለህ፣ ታቀናብራለህ፣ እያረክ ትበላለህ። የእመቤት ወንድም እመቤትም ገለባ ናት፣ ወንድሟም ገለባ ነው። ከማበድ ውጭ ምንም አያውቁም። ስትሰሩ እንኳን የሞተው ሰው መስላችሁ እኮ ነው ቪዲዮ የምትሰሩት። የሆነ ውስጣችሁ ደስታ እንደሌለ ያስታውቃል። በግድ እንደምትሰሩ ያስታውቃል። ስለዚህ እናንተ ትሰራላችሁ። ስንት ቤተሰብ የምታስተዳድሩትን እየሰራችሁ ለሰው ነው እያላ ነው የምታበሉት። ስለዚህ እናንተ ባልሰለጠናችሁ ወይም ደግሞ ባላወቃችሁ መንገድ ባላወቃችሁ ቁጥር ለምንድን ነው ይቺ ልጅ የምታለቅሰው? ለምንድን ነው ልጆቿ የሚያለቅሱት? እንዲሁ አታሳዝናችሁ? እንዲሁ interview ን ስታዩ እንኳን አንጀታችሁ ራርቶ አይ ተበላሽቷል ብላችኋል። ምክንያቱ ማለት ነው አይ ተስተካከለ እንዴ ጎግል እኮ መለሰልኝ፣ ምን ሆኖ በቃ ከዚህን ቀን በኋላ ብሎ ነበር፣ አይገርምም መለሰልኝ እኮ ብላችሁ አትመልሱላት? እንዲሁ ልጆች እንኳን አፍ እያወጡ ነው ብዙ ነገር ይጠይቁኛል ሲሉ፣ አሁንም ውድ እህቶቼ፣ ውድ ዓለም ላይ ያላችሁ የኔ ተመልካች የሆናችሁ ትርንጎ ታጠቅ ይላል ዩቱባ፣ ትርንጎ ታጠቅ ይላል። ራሷና ሁለት ልጅ አቅፋ ነው ያለችው። እባካችሁን እሷ ምንም አትፈልግም፣ አዲስ ከፍታለች። ትርንጎ ታጠቅ እያላችሁ እየገባችሁ subscribe አርጓት፣ view እዩላት። መቼም ስደት ያላችሁ ሰዎች እንኳን ስደት ያላችሁ እኛም እዚህ ኢትዮጵያ ሆነን ሁለት ሶስት ስልክ ነው ያለን። ሁለት ሶስት ስልክ ይኖራችኋል። በሁለት በሶስት ስልክ እያያችሁ View ካለው ይከፍላታል። Money የሚያደርግላት ሰው ደግሞ አግኝታለች። Please ወላድ የሆናችሁ ወንድም ሆናችሁ ወላድ ናችሁ፣ ሴትም ሆናችሁ ወላድ ናችሁ። ስደተኛ እህታችን ናት። በሰው የተጎዳች ሰው ናት። ብቻዋን ሁለት ልጅ መንታ ልጅ ነው የምታሳድገው። እየገባችሁ ትርንጎ ታጠቅ እያላችሁ subscribe አድርጓት። እንደገና ደግሞ ከመቤት ካሳ ደላልነት ተቆጠቡ። ማናጀሬ እንደዚህ ያደርገኛል፣ YouTube አስከፍትላችኋለሁ። በቃ ራሱ እንደዚህ direct መጥቶ እንደኔ እኔ YouTube ከፍትላችኋለሁ ግን ትከፍላላችሁ ኑ የሚላችሁን ሰው አስከፍቱ እንጂ YouTube የሚከፍት ሰው አለ አገናኛችኋለሁ፣ money የሚያደርግ ሰው አለ አገናኛችኋለሁ። No፣ ያን ሰው ኃላፊነት አይወስድም። አልተማርም፣ አያውቅም። ሞኝ እንዳትሆኑ፣ ደላላ በደላላ YouTube እንዳታስከፍቱ። እኔ አሁን YouTube ከፍታለሁ፣ ለልጆች YouTube ከፍታለሁ፣ ከፍቻለሁ። ቤት ይህ ነገር እንደዚህ እንደዚህ መጣብኝ ሲሉኝ እሺ ቆይ ገብቼ ልየው ብዬ ገብቼ አስተካክሏለሁ። አሁንም money ያረኩላቸው ልጆች ዊ ቤቲ ምን ሆኖ ነው እንደዚህ እንደዚህ ያለብኝ፣ ራሳቸው ነክተው እንኳን private አድርገው እንኳን ይሄ ነገር ቁልፍ ሆነ view እየታየ አይደለም ሲሉኝ እንኳን ገብቼ ነው private ኡን የማበራላቸው ማለት ነው፣ የማነሳላቸው። በደላላ ስትሄዱ ግን እንዴ ገና ወርታ እባክሽ አጨቅጭቂኝ ምናምን ዝም ብለሽ አርፈሽ ስራሽን ስሪ ሊላት ይችላል። ያቺ ሰው ደግሞ ለእናንተ አትመልስላችሁ። ምክንያቱም ኮሚሽን ነው የሚከፋፈሉት ብሩን ማለት ነው። እንደገና ደግሞ money ስታስደርጉ አይ ብር አልፈልግም ምናምን የሚላችሁ ሰው አምልጡ። ብር አልፈልግም የሚላችሁ በቃ ቻናላችሁን ይወስዳል። እናንተ ቪዲዮ ትሰራላችሁ፣ ብሩ ወደ ሰውየው ይገባል ማለት ነው። Account ይቀየርና ይገባል። ስለዚህ please ተጠንቀቁ። የመዳብ ቅመሞች በተለይ ተጠንቀቁ። ሞኝ አትሁኑ፣ የዋህ አትሁኑ። አሁንም ቢሆን ትርንጎን እንድትረዷት ነው ይህን ቪዲዮ የምሰራው። ማንንም እየከሰስኩ እየተቸኩ ሳይሆን ትርንጎ ታጠቅ እያላችሁ subscribe እንድታረጓት ነው የምፈልገው። በጣም ነው የምወዳችሁ፣ አከብራችኋለሁ። እግዚአብሔር ይስጣችሁ። Like share እያረጋችሁ ይህ ቪዲዮ ለብዙ ሰው እንዲደርስ አድርጉ። ብዙ እህቶቼ እንዲማሩ፣ ብዙ እህቶቼ እንዳይሸወዱ፣ እንዳይበሉ ይህን ቪዲዮ share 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 እያረጋችሁ ለሰው አድርሱልኝ። ቻው።
ይኸውልሽ አንቺ ያየሽው ተወገቡ በላይ ነው። እኔ ደግሞ ተወገቡ በታይ